السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ ዛሬ በአዲስ ቪዲዮ መጥቻለሁ። Like እና share subscribe እያደረጋችሁ አበረታቱኝ። ለቤት አዲስ የሆናችሁ subscribe እያደረጋችሁ ወደ ቤት ተቀላቀሉ። أهلا وسهلا የመርሐባ ብያለሁኝ እና ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ደግሞ ምንድን ነው ትላላችሁ ማለት ነው። እንግዲህ ዛሬ የመጣሁት ዱባይ ላይ ኢቃማ እናሰራለን፣ ቪዛ እናሰራላችኋል፣ በእኛ ስም ሁሉንም ነገር እናሰራላችኋል እያላችሁ ለምትበሉ እህቶች ማለት ነው፣ ለምትበሉ ወንድሞችም አላችሁ ማለት ነው። እና ለእናንተ ነው ማለት ነው። በተለያዩ ቦታ ልትሆኑ ትችላላችሁ። የተለያዩ ቦታ ላይ ሆናችሁ እንደዚህ አይነት ነገር ሊያጋጥማችሁ ይችላሉ ማለት ነው። ነገር ግን አሁን ላይ በጣም ዱባይ ላይ እየተካሄደ ያለው ነገር፣ እያየ ነው ያለው ነገር በጣም ያሳዝናል፣ በጣም ያማል ማለት ነው። ምክንያቱም ቪዛ እናሰራላችኋል፣ ኢቃማ በእኛ እንትን እናሰራላችኋል እያላችሁ የምትበሉ ወንድሞችም ሆነ እህቶች አላህ ልትፈሩ ይገባችኋል ማለት ነው። ምክንያቱም ስደት ላይ ሁላችንም ያቺ ወር ደርሳ ብር እስከምንቀበልባትን ቀን ምን እንደምናሳልፍ ታውቃላችሁ ሁላችሁም ማለት ነው። ያሳለፋችሁትን ነው። አሁንም ከማዳም ቤት ወጥታችሁም የራሳችሁን ስራ የጀመራችሁ ልትኖሩ ትችላላችሁ። በ company መታችሁ እንደገና ወደ ራሳችሁ ምንትን ያላችሁ ልትኖሩ ትችላላችሁ። ሁላችሁም እንደ ራሳችሁ ጠሪቀ የምትሰሩ የኖራችሁም አላችሁ ካሁን በፊት፣ አሁንም የምትኖሩ። ግን ደግሞ የእንደዚህ አይነት ነገርን እየሰራችሁ እህቶችንና ወንድሞችን የምታንገላቱ፣ የምታስለቅሱ አላህን ልትፈሩ ይገባችኋል ማለት ነው። ሲጀመር ማለት ነው፣ ሲጀመር እናንተም ራሳችሁ የምታሰሩት ስሩልን እያላችሁ የምትሰጡት ማለት ነው። ምንም ሳይጀመር እንዴት ነው ብር ለጥቃችሁ የምትሰጡት ማለት ነው? እንዴት ነው ለጥቃችሁ ብር የምትሰጡት? የሚሰጠው እኮ ቢያንስ እንኳ ግማሹ ተሰጥቶ የተወሰነ ነገር ሲቀረው ተጀምሮ ማለት ነው። ተጀምሮ ዝም ብሎ ወሬ ሳይሆን ተግባር ላይ ውሎ የተወሰነ ነገር ሲቀረው ይሰጣል። ግን ብዙዎቻችሁ ደግሞ ሰው ታምኑና እንዳለ ብራችሁ ሟጣችሁ ከሰጣችሁ በኋላ እንዲሁም ተጨማሪ አንጥ እየተባላችሁ ማለት ነው። እንግዲህ ባለፈው አይታችኋታል እህታችን አሁን ያሉበት ሁኔታ ቲክቶክ ላይ ማለት ነው። 20,000 ድርሃም እንዴት ትሰጣለች ማለት ነው። 20,000 ድርሃም እንዲህ ራሴንም ላጠፋ ሞክሬ ቋሌ፣ መርዝ ጠጥቼ ቋሌ፣ ልታነቅ ሞክሬ ቋሌ። እንዲህ ለምንድን ነው ይህን ሁሉ በገዛ ገንዘብሽ ራስሽን የምታጠፊው? አንቺው ይሆናል ብለሽ ሰጠሽው አይደል? እሱ ቃሉን በልቶ ሊሆን ይችላል። ነገሮችም አልተሳኩ ሆነው ሊሆን ይችላል። ነገር ግን አንቺ ባጋጠመሽ ሁኔታ በእርግጥ ያሳዝናል። ሴት እንደመሆኔ በጣም ያሳዝናል። ለሴት እንደዚህ አይነት ነገር አሰራልሻለሁ እያለ ከዛ ደግሞ አንስቶ እንግዲህ ታምራት የሚባለው እንግዲህ ታምራት በበጎ ስራ፣ በተለያዩ ነገሮች፣ በፓስፖርቶች ሁላችንም እናውቀዋለን። መልካም ወንድም ነው። ነገር ግን ደግሞ አንዳንድ ጊዜ እኮ ሸይጣን ያሳስተናል፣ ሰውነን ማለት ነው። ግን ልጅቷ እንደምታወራው ከሆነ አሁን እሱ ወንድማችን እስር ቤት ወስዶ 2 ወር አሳስሮኛል አለች። ከዛ ደግሞ 20,000 ድርሃሜን ወስዶብኛል። እኔ የምለው መጀመሪያ ለምንድን ነው 20,000 ድርሃም የሰጠሽው የምትሰጡት? እኔ ሁላችሁንም ነው እንደዚህ አይነት ነገር ውስጥ ያላችሁት። ሰው ማመን የለባችሁም። እንኳን አይደለም ባዳ አይደለም አሁን ላይ እናት አባቴ ወይም የእናት ልጅ የሚታመንበት ጊዜ አይደለም፣ ጊዜያችን ነው። ገባችሁ አይደል? ጊዜው አጨካክኖናል። ክፉ እንድንሆን ነው የሆን ነው። የምር መልካም አስተሳሰባችን ሁሉ ጠፍቷ ማለት ነው። ለሰው ልጅ እኮ አማና ከሆነ በጣም ከባድ ነው። የምር እንደ አማና ከባድ ነገር የለም ማለት ነው። እና ሴቶቹ እንደዚህ አይነት ነገር ካረጋችሁ በኋላ እራሳችሁን ማጥፋት፣ እራሳችሁን መጉዳት ምን ይባላል? እራሳችሁ ለፍታችሁ ያገኛችሁ ገንዘብ፣ ደክማችሁ ያገኛችሁ ገንዘብ ነው አይደል? ገንዘባችሁን በምታገኙበት መንገድ መሞከር እንጂ እሱ እንደዚህ ከርቶኛልና ገንዘቤን ራሴን አጠፋለሁ። ማን ተጎዳ? እራሳችሁ ተጎዳችሁ። ከገንዘባችሁ ካትሆኑ፣ ከራሳችሁ ካትሆኑ፣ በቃ ሁሉም ነገር ቀረ ማለት ነው። እና መጀመሪያ ላይ ለምን አትጠነቀቁም? ኢቃማ እናሰራላችኋለን፣ ቪዛ እናሰራላችኋለን፣ ዘመድ እናመጣላችኋለን። መጀመሪያ ነው መጠንቀቅ ያለባችሁ። መጀመሪያ ላይ መጠንቀቅ አለባችሁ። ምክንያቱም አሁን ያለንበት ሁኔታ በጣም ያሳዝናል፣ ከባድ ነው። ሰው ለሰው አይተማመንም። በጣም የሚያስጠላ ነገር ነው። እንደዚህ ስለሆነ እራሳችሁ መጀመሪያ ገንዘባችሁን በአግባብ ያዙ። የሚያሰራላችሁን ሰው ደግሞ በደንብ ማወቅ አለባችሁ። አጠቃላይ ገንዘብ መስጠት የለባችሁም።
የተወሰነ ሰጥታችሁ ደግሞ ግማሹን እንደዚሁ ቀስ በቀስ ቢኖራችሁ እንኳ ገንዘብ የለንም እየሰራ ማለት አለባችሁ። ምክንያቱም ያለውን ሁኔታ አጀማመሩን እንዴት እየሄደ እንደሆነ ያንን ነገር ማወቅ አለባችሁ። ዝም ብላችሁ ሰጥታችሁ በኋላ ማልቀስ፣ ራስን ማጥፋት በጣም ያሳዝናል። የምር ነው የምላችሁ። ገንዘብ እንዴት ሸይጣን ሆኖ ለሰው ላይ እንትን ብሏል ማለት ነው። እንዴ በገንዘብ እኮ አይደለም እኛ እንትን ያልነው፣ ገንዘብን ሰርተን እናገኘዋለን። ገባችሁ አይደል? መልካም ስራን ግን መታደል ነው፣ ከላይ ነው የሚሰጠን። የሰው ልጅ ከቻለ ጥሩ ነገር ማድረግ ካልቻለ ደግሞ በቃ ዝም ማለት ይችላል። ያንን ሰው አለመጉዳት። ሰውን ጎድተን እኮ የምናገኘው ነገር የለንም። የምር ነው የምላችሁ። መልካም ስራ ሰደቃ ነው ካወቅን ማለት ነው። ካወቅን መልካም ስራ ወይ መልካም ንግግር እኛ ምንም ነገር እንኳ ባናደርግ በቃ ጥሩ ንግግር ተነጋግረን እነዛን ሰዎች አለማስከፋት፣ በቃ በመልካም ንግግር እነዛን ሰዎች እንትን ማለት አለብን ማለት ነው። ብዙዎቻችሁ ግን የሰው ልብ እንትን እያላችሁ የማንን ገንዘብ እንደወሰዳችሁ ራሱ አንዳንድ ጊዜ እየደናገራችሁ አመሰ ማለት ነው፣ ከሰው ብዛት ማለት ነው። የምር ነው የምላችሁ። እና ምን ልላችሁ ነው፣ አላህን ፍሩ። ሴቶቹም ደግሞ ገንዘባችሁን ዝም ብላችሁ አትስጡ፣ ሰው አትመኑ። እንዲህ ሴቶቹ ስንት ሰዎች ይናገራሉ፣ ወንድሞች ይናገራሉ፣ ራሳቸው ማለት ነው። ስንት ደጋግ ወንድሞች አሉ፣ ስንት እህቶች አሉ። ግን እኛ አንሰማም። ዛሬም እዛው ነን፣ ነገም እዛው ነን፣ ከነገ ወዲያም እዛው ነን ማለት ነው። እና እስከ መቼ ነው የምንቀየረው? አረብ ሀገር መጣን ስንት አመታችን፣ በቃ አመት እንቆጥራለን፣ ግን ምንም የተለወጥነው ነገር የለም ማለት ነው። ምንም የተለወጥነው ነገር የለም። እና በተለይ ኢቃማ እናሰራላችኋል፣ ቪዛ እናሰራላችኋል እያሉ እንትን የሚሉትን ሰዎች መጀመሪያ ማወቅ አለባችሁ። ገንዘባችሁ ከእጃችሁ ከመውጣቱ በፊት እነዛ ሰዎች እነማን ናቸው? ገንዘባችን እንዴት ነው የምንሰጠው? ያሰሩልናል ላያሰሩልንም? ይህን ነገር ማወቅ አለባችሁ። ሰውየውን በደንብ ማጥናት አለባችሁ ማለት ነው። ዝም ብላችሁማ እኔ ያሰራለሁኝ እኔም እኮ ማለት እችላለሁ። አሁን ለምሳሌ እኔም እንደዚህ እንደዚህ ጀምሬያለሁኝ፣ በቃ የውሸት ወሬ እኮ ሆኗል ወሩ ኑሮ ማለት ነው። አስተግፊሩላህ፣ አላህ ይቅር ይበለኝ፣ አላህ ይቅር ይበለን ሁላችንም ማለት ነው። እና እዱንያ ጠፊ ናት፣ ዘላለም የምንኖርበት ስላላደለ ገንዘባችሁን ዝም ብላችሁ አትስጡ። ማወቅ አለባችሁ። ሰው ቤት እየተቃጠል ማዲያት እየወጣብን ፊታችን ላይ እውነት ነው የምላችሁ። ብዙ እህቶች እስኪ እግራችሁ ኖት፣ የምር ነው የምላችሁ። እስኪ እግራችሁ ኖት ማለት ነው። መታጠፊያችሁ ይሄ ከኋላ በኩል ያለው ማለት ነው። የብዙ እህቶች ሳየው ማለት ነው ወላሂ ነው የምላችሁ ቁማችሁ የምትውሉበት እንዲህ እንትን ጅማት ነው ጥቁር ጥቁር ያላለ ማለት ነው። እንደዚህ ሆኖ እየተሰራ ገንዘባችሁን ዝም ብላችሁ ሚዲያ ላይ መስጠት ማለት እኔ እንጃ አላቅም። የምር ነው የምላችሁ አላቅም። በጣም ያሳዝናል። እና ለራሳችሁ እወቁ። ቪዛና ያሰሩልናል ወይም እንዲህ ይሉልናል እያላችሁ አትሸወዱ። ብታሰሩ እንኳ ማወቅ ያለባችሁን ነገር አውቃችሁ ነው መጀመር ያለባችሁ። ዝም ብላችሁ በእንትን ትጀምሩና ለዚህ አምጪ፣ ለዚህ አምጪ፣ ለዚህ አምጪ ገንዘባችሁን ጭርስ ካረጋችሁ በኋላ እንግዲህ እንደ እህታችን ከዛ በኋላ አልተሳካም ትባላላችሁ። ወይ ከገንዘባችሁ አልሆናችሁ፣ ወይ ከፈለጋችሁ ነገር ተሳክቶላችሁ በእጃችሁ አልያዛችሁ፣ ከሁለቱም ውጭ ትሆናላችሁ። መጨረሻ ምን ይመጣል? ውድቀት ማለት ነው። እና እራሳችሁን ጠብቁ፣ ገንዘባችሁን በአግባብ ያዙ። እና ውድ ቤተሰቦች ዱባይ ያላችሁት የምር ነው የምላችሁ፣ አላህ እንድትፈሩ ይገባችኋል። ስንት እህቶች እያለቀሱባችሁ ነው፣ ስንት እህቶች ማለት ነው። እና እንግዲህ ይህን ይመስላል። ሁላችሁም ተጠንቀቁ። Like እና share እያደረጋችሁ አበረታቱ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።